በስተመጨረሻም ዘማሪ ይስሐቅ ሰድቅ ዝምታውን ሰብረዋል። ባሳለፍናቸው ጊዜያት አንዲት ወጣት ዘማሪ መታመሟን ተከትሎ የገቢ ማሰባሰቢያ እየተደረገ ባለበት ሰዓት እንግዲህ ገንዘብ ዘርፏል፣ ገንዘብ አልሰጥም እያለ ነው የሚሉ ብዙ መልእክቶች በሱ ስም ሲተላለፉ እንደነበሩ አድምጠናል። በዚህም ሂደት እንግዲህ ዘማሪ ይስሐቅ ሰዲቅ እስከ 500 ሺህ ብር አልተሰጣትም፣ ያልጠበቅናቸው ሰዎች ቃል የገቡትን ሰጥተው የጠበቅናቸው ሰዎች ጥሩ ያልሆኑ ምላሽ ሰጥተውናል፣ እንደረዱ ተናግረው አትተርፍም ብለው እየከለከሉ አሉ በማለትም እንግዲህ ዘማሪ ይስሐቅ ሰዲቅ መልእክቱን አስተላልፏል። በብዙ ስሙ ሲነሳ የነበረውና ሲተች የነበረው ይህው ግለሰብ እንግዲህ ገንዘቡን በልቶትና መዝብሯት ሳይሆን ዘማሪዋንም ለመጉዳት ያደረገው ምግባር ሳይሆን በተለያየ አይነት ሁኔታ ቃል የገቡ ግለሰቦችም የገቡትን ቃል አለመፈጸማቸውን ተከትሎ የተከሰተ ጉዳይ እንደሆነም ተደምጧል። በሌላኛው መረጃችን ደግሞ ለሰይፉ እጅግ አስቸኳይ የሆነ መልእክት ተላልፎለታል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ይድረስ ለሰይፉ ፋንታሁን። ምሳሌነት የሌለው ምስክርነት የታነጸ ትውልድ አይሰራም። በኢቢኤስ ቴሌቪዥን የሚተላለፈው እጅግ ተወዳጅ show የሆነው ሰይፉ ፋንታሁን show ብዙ ስራን የሰራ ሚዲያ እንደሆነ የሚታወቅ ነው። ይህም ብዙ ቤተሰብ የሚከታተለው የቤተሰብ show እንደመሆኑም በትውልድ ላይ ያልተገባን ዘር ማለትም ፍችን የሚያበረታታና ጋብቻን የሚያቀል መጠይቆችን እያቀረበ ይገኛል። የሰይፉ ፋንታሁንን ሕፃን አዋቂው የሚያየውን ፕሮግራም ነው። እንደ አማኝነታችን ይህ ነገር እጅግ የተከለከለ ሲሆን እንደ ማህበረሰብ ደግሞ ይህ መንገድ እጅግ ስነ ምግባር የሌለው ተግባር ነው። በምንም ምክንያት መለያየት በአደባባይ እንደ ትክክል አድርጎ ማስቀመጥ ትክክል አይደለም። በትዳራችን ትንሽ ክፍተት ያለባቸው ሰዎች መፍትሄ ከመፈለግ ይልቅ እንደ ቀላል አድርገው ይህንን ተግባር ቢያከናውኑ ተጠያቂው ማን ነው? የሚዲያ ዋና ዓላማ ማህበረሰብን መገንባት አይደለም ወይ? ሰዎች በተለያየ ምክንያት ሲለያዩ መለያየትን የሚያበረታቱ መልእክቶችን እንደ ትክክል በአደባባይ ማራገቡ ግቡስ ምን ይሆን? አንዱ በፈረሰ ትዳር ውስጥ ያለፈ ትውልድ አይደለም ወይ? አርቲስት ነዋይ ደበበ ከአይዳ፣ ከረዳት ፕሮፌሰር ሙሉጌታ ጀዋሬና ከአርቲስት ገነት ንጋቱ፣ ከሳምሶን ታደሰ ቤቢና ከዳግማዊት ፀሐይ የመለያየት ትውልድ ምን እንዲማር ይሆን ያቀረብካቸው? ሰይፉ በ show ብዙ ተጠቅመናል። ይህ አይነት ፕሮግራም ደግሞ ብዙ ጥፋትን ይዞ ይመጣል። የጋብቻንና ተቻችሎ የመኖርን ሞራል ያራክሳል። ስለዚህ ፕሮግራሙ ብዙ ትውልድ የሚያየው ስለሆነ እባክህ አርም በማለትም ዘሪሁን ግርማ የተባለ ግለሰብም መልእክቱን አስተላልፏል። ወደ ሌላኛው መረጃችን ስናልፍ እንግዲህ ባሳለፍናቸው ጊዜያት በዘማሪት የምስራች ጉዳይ ላይ ብዙ ገንዘብ አጭበርብረዋል ተብሎ በሚዲያ ሲናፈስበት የነበረው ዘማሪ ይስሐቅ ስድቅ መልእክቱን አስተላልፏል። 500 ሺህ ብር አልተሰጣትም። ያልጠበቅናቸው ሰዎች ቃል የገቡትን ሰጥተው የጠበቅናቸው ጥሩ ያልሆኑ ምላሽ ሰጥተውናል። እንደረዱን ተናግረው አትተርፍም ብለው የከለከሉንም አሉ። በእርዳታ ስም ስማቸውን አድሰው ገንዘቡን ከልክለውናል። ገንዘብ ሰጥተው ቃል ገብተዋል ብለው promote አድርገውልን post አድርገንላቸው promise አድርገው ገንዘቡን ያላስገቡ አገልጋዮች አሉ። 500 ሺህ ብር እሰጣለሁ የተባለው ገንዘብም አልገባም። ስማቸውን አድሰው ክብርን አግኝተውበት ባይጠፉ ጥሩ ነበረ። ነገር ግን ጠፍተዋል። በቴክኒክ በታክቲክ የሚገኝ ክብር ጥሩ አይደለም። ነቢይ ጆይ ጭሮ 300 ሺህ ብር አስገብቷል። ያላስገቡትን ስንጠይቃቸው ጥሩ ያልሆነ ምላሽ ሰጥተውናል። እንደማትተርፍ አስበው ገንዘቡ ቃል ገብተው ያላስገቡ አገልጋዮች አሉ። በእሷ promote አድርገው ቢሰጧቸውም ገንዘብ ገቢ ቢያደርጉ ጥሩ ነበር ሲልም ገልጿል። የነቢይ ሄኖክ ግርማ 500 ሺህ ብር እሰጣለሁ ብሎ ቃል መግባቱንና በሚዲያ መሰራጨቱ ይታወቃል። የሌሎቻችንም ስም ዝርዝር ወደ አደባባይ ሳይወጣ በአስቸኳይ በዚህ 3 ቀን ውስጥም እንድታስገቡ አሊያም በሰዓቱ ያላችሁትን ቃል የሐሰት እንደነበርና በታመመች እህታችን ስም ስማችሁን ገንብታችሁ ማጭበርበርና ፍጹም ከአገልጋይ የማይጠበቅ ነውር መፈጸማችሁን መረጃውን አገለግለዋለሁ ለምትሉት አማኝ የምናሳውቅ መሆኑን በጌታ ፍቅር ልንገልጽ እንወዳለን በማለትም መልእክታቸውን አስተላልፈዋል። ይህም ክስተት እንግዲህ ዘማሪ ይስሐቅ ሰድቅ ባሳለፍናቸው ጊዜያት በብዙ ስሙ ሲነሳም ነበረ። ግለሰቧን አጭበርብሮ ገንዘቧን ወስዶ ስልኳን block አድርጎ በተለያየ አይነት መንገድም ሲያሰቃያት ነው የሚሉ መልእክቶች ተላልፈውም ነበረ። ይህ ብቻም አይደለም፣ ማስፈራሪያና ዛቻም እንደነበረው ሲነገር ነበረ። ሚዲያው በጠቅላላ ይህ ግለሰብ እጅግ አውሬና እጅግ የከፋ ምግባርን የሚያደርግ ነው በማለት በሰፊው መረጃውን ሲያናፍስ እንደነበረ የሚታወቅ ነው። ነገር ግን በአሁኑ ሰዓት ነገሮች ሌላ የሆኑ ይመስላሉ። ግለሰቡም ከዚህ ሁሉ ነገር የነጻ የሚመስልበት ሁኔታ እየተፈጠረ እንዳለ አድምጠናል። ይህም ክስተት እንግዲህ በቀጣይ ይዞ የሚመጣው አዲስ ነገር አለ ወይ?
በአንድነት የምንመለከተው ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። በስተመጨረሻም ዘማሪ ይስሐቅ ሰድቅ ዝምታውን ሰብረዋል። ባሳለፍናቸው ጊዜያት አንዲት ወጣት ዘማሪ መታመሟን ተከትሎ የገቢ ማሰባሰቢያ እየተደረገ ባለበት ሰዓት እንግዲህ ገንዘብ ዘርፏል፣ ገንዘብ አልሰጥም እያለ ነው የሚሉ ብዙ መልእክቶች በሱ ስም ሲተላለፉ እንደነበሩ አድምጠናል። በዚህም ሂደት እንግዲህ ዘማሪ ይስሐቅ ሰዲቅ እስከ 500 ሺህ ብር አልተሰጣትም፣ ያልጠበቅናቸው ሰዎች ቃል የገቡትን ሰጥተው የጠበቅናቸው ሰዎች ጥሩ ያልሆኑ ምላሽ ሰጥተውናል፣ እንደረዱ ተናግረው አትተርፍም ብለው እየከለከሉ አሉ በማለትም እንግዲህ ዘማሪ ይስሐቅ ሰዲቅ መልእክቱን አስተላልፏል። በብዙ ስሙ ሲነሳ የነበረውና ሲተች የነበረው ይህው ግለሰብ እንግዲህ ገንዘቡን በልቶትና መዝብሯት ሳይሆን ዘማሪዋንም ለመጉዳት ያደረገው ምግባር ሳይሆን በተለያየ አይነት ሁኔታ ቃል የገቡ ግለሰቦችም የገቡትን ቃል አለመፈጸማቸውን ተከትሎ የተከሰተ ጉዳይ እንደሆነም ተደምጧል። በሌላኛው መረጃችን ደግሞ ለሰይፉ እጅግ አስቸኳይ የሆነ መልእክት ተላልፎለታል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ይድረስ ለሰይፉ ፋንታሁን። ምሳሌነት የሌለው ምስክርነት የታነጸ ትውልድ አይሰራም። በኢቢኤስ ቴሌቪዥን የሚተላለፈው እጅግ ተወዳጅ show የሆነው ሰይፉ ፋንታሁን show ብዙ ስራን የሰራ ሚዲያ እንደሆነ የሚታወቅ ነው። ይህም ብዙ ቤተሰብ የሚከታተለው የቤተሰብ show እንደመሆኑም በትውልድ ላይ ያልተገባን ዘር ማለትም ፍችን የሚያበረታታና ጋብቻን የሚያቀል መጠይቆችን እያቀረበ ይገኛል። የሰይፉ ፋንታሁንን ሕፃን አዋቂው የሚያየውን ፕሮግራም ነው። እንደ አማኝነታችን ይህ ነገር እጅግ የተከለከለ ሲሆን እንደ ማህበረሰብ ደግሞ ይህ መንገድ እጅግ ስነ ምግባር የሌለው ተግባር ነው። በምንም ምክንያት መለያየት በአደባባይ እንደ ትክክል አድርጎ ማስቀመጥ ትክክል አይደለም። በትዳራችን ትንሽ ክፍተት ያለባቸው ሰዎች መፍትሄ ከመፈለግ ይልቅ እንደ ቀላል አድርገው ይህንን ተግባር ቢያከናውኑ ተጠያቂው ማን ነው? የሚዲያ ዋና ዓላማ ማህበረሰብን መገንባት አይደለም ወይ? ሰዎች በተለያየ ምክንያት ሲለያዩ መለያየትን የሚያበረታቱ መልእክቶችን እንደ ትክክል በአደባባይ ማራገቡ ግቡስ ምን ይሆን? አንዱ በፈረሰ ትዳር ውስጥ ያለፈ ትውልድ አይደለም ወይ? አርቲስት ነዋይ ደበበ ከአይዳ፣ ከረዳት ፕሮፌሰር ሙሉጌታ ጀዋሬና ከአርቲስት ገነት ንጋቱ፣ ከሳምሶን ታደሰ ቤቢና ከዳግማዊት ፀሐይ የመለያየት ትውልድ ምን እንዲማር ይሆን ያቀረብካቸው? ሰይፉ በ show ብዙ ተጠቅመናል። ይህ አይነት ፕሮግራም ደግሞ ብዙ ጥፋትን ይዞ ይመጣል። የጋብቻንና ተቻችሎ የመኖርን ሞራል ያራክሳል። ስለዚህ ፕሮግራሙ ብዙ ትውልድ የሚያየው ስለሆነ እባክህ አርም በማለትም ዘሪሁን ግርማ የተባለ ግለሰብም መልእክቱን አስተላልፏል። ወደ ሌላኛው መረጃችን ስናልፍ እንግዲህ ባሳለፍናቸው ጊዜያት በዘማሪት የምስራች ጉዳይ ላይ ብዙ ገንዘብ አጭበርብረዋል ተብሎ በሚዲያ ሲናፈስበት የነበረው ዘማሪ ይስሐቅ ስድቅ መልእክቱን አስተላልፏል። 500 ሺህ ብር አልተሰጣትም። ያልጠበቅናቸው ሰዎች ቃል የገቡትን ሰጥተው የጠበቅናቸው ጥሩ ያልሆኑ ምላሽ ሰጥተውናል። እንደረዱን ተናግረው አትተርፍም ብለው የከለከሉንም አሉ። በእርዳታ ስም ስማቸውን አድሰው ገንዘቡን ከልክለውናል። ገንዘብ ሰጥተው ቃል ገብተዋል ብለው promote አድርገውልን post አድርገንላቸው promise አድርገው ገንዘቡን ያላስገቡ አገልጋዮች አሉ። 500 ሺህ ብር እሰጣለሁ የተባለው ገንዘብም አልገባም። ስማቸውን አድሰው ክብርን አግኝተውበት ባይጠፉ ጥሩ ነበረም። ነገር ግን ጠፍተዋል። በቴክኒክ በታክቲክ የሚገኝ ክብር ጥሩ አይደለም። ነቢይ ጆይ ጭሮ 300 ሺህ ብር አስገብቷል። ያላስገቡትን ስንጠይቃቸው ጥሩ ያልሆነ ምላሽ ሰጥተውናል። እንደማትተርፍ አስበው ገንዘቡ ቃል ገብተው ያላስገቡ አገልጋዮች አሉ። በእሷ promote አድርገው ቢሰጧቸውም ገንዘብ ገቢ ቢያደርጉ ጥሩ ነበር ሲልም ገልጿል። የነቢይ ሄኖክ ግርማ 500 ሺህ ብር እሰጣለሁ ብሎ ቃል መግባቱንና በሚዲያ መሰራጨቱ ይታወቃል። የሌሎቻችንም ስም ዝርዝር ወደ አደባባይ ሳይወጣ በአስቸኳይ በዚህ 3 ቀን ውስጥም እንድታስገቡ አሊያም በሰዓቱ ያላችሁትን ቃል የሐሰት እንደነበርና በታመመች እህታችን ስም ስማችሁን ገንብታችሁ ማጭበርበርና ፍጹም ከአገልጋይ የማይጠበቅ ነውር መፈጸማችሁን መረጃውን አገለግለዋለሁ ለምትሉት አማኝ የምናሳውቅ መሆኑን በጌታ ፍቅር ልንገልጽ እንወዳለን በማለትም መልእክታቸውን አስተላልፈዋል። ይህም ክስተት እንግዲህ ዘማሪ ይስሐቅ ሰድቅ ባሳለፍናቸው ጊዜያት በብዙ ስሙ ሲነሳም ነበረ። ግለሰቧን አጭበርብሮ ገንዘቧን ወስዶ ስልኳን block አድርጎ በተለያየ አይነት መንገድም ሲያሰቃያት ነው የሚሉ መልእክቶች ተላልፈውም ነበረ። ይህ ብቻም አይደለም፣ ማስፈራሪያና ዛቻም እንደነበረው ሲነገር ነበረ። ሚዲያው በጠቅላላ ይህ ግለሰብ እጅግ አውሬና እጅግ የከፋ ምግባርን የሚያደርግ ነው በማለት በሰፊው መረጃውን ሲያናፍስ እንደነበረ የሚታወቅ ነው። ነገር ግን በአሁኑ ሰዓት ነገሮች ሌላ የሆኑ ይመስላሉ። ግለሰቡም ከዚህ ሁሉ ነገር የነጻ የሚመስልበት ሁኔታ እየተፈጠረ እንዳለ አድምጠናል። ይህም ክስተት እንግዲህ በቀጣይ ይዞ የሚመጣው አዲስ ነገር አለ ወይ?
በአንድነት የምንመለከተው ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።